بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
بسم الله والحمد لله والصلاة والسلام على رسول الله. في هذه الحلقة نبدأ في سورة النبأ إن شاء الله. سورة النبأ مكية وآياتها 40. النبأ በመባል የምትታወቀው ምዕራፍ መካ የወረደች ስትሆን 40 አንቀጾች ያካተተች ሆና እናገኛታለን። የመካ አንቀጾች እንደሚታወቀው ምንጊዜም ትኩረታቸው በእምነት ነክ ነጥቦች ላይ ነው። አነበእም እንደዛው በተለይ ከሞት በኋላ የመነሳትና በሰሩት ስራ መጠየቅና መመንዳት የሚባለውን ጉዳይ ልዩ ትኩረት ትሰጠዋለች። በዛ ወቅት ነብዩ አለይሂ ሰላቱ ወሰላም የሰው ልጆች ከሞት በኋላ በትንሳኤ ቀን እንደገና ተነስተው በሰሩት ስራ ይጠየቃሉና ይመነዳሉ ብለው ሲያስተምሩ በጊዜውና በአካባቢ ይገኙት የነበሩት ጣዖታውያን ሰው እንዴት ከሞተና አጥሙ ተበታትኖ ከተበጣጠሰ በኋላ መልሶ ሊመለስ ይችላል እያሉ ይጠይቋቸው ስለነበር መን ዩሕይል ዒዛመ ወሂየ ረሚም እንዳለው የበሰበሰና የተበታተነን አጥም ማን ነው ሕያው የሚያደርገው እያሉ ይጠይቁ ነበር ማለት ነው። ቁል ዩሕይሃ አለዚ አንሻአ አወለ መራ እንዳለው በሱረቱ ያሲን መጀመሪያ ካልነበረች ያስገኛት ጌታ ነው ከሞተና ከበሰበሰም በኋላ እንደገና የሚመልስና የሚያድሰው እንዳለው ሱረቱ ነበእም ይህን ጉዳይ ነው ልዩ ትኩረትና ክብደት ሰጥታ በሱ ዙሪያ የምታጠነጥነው። አመ የተሳአሉን ከምኑ ጉዳይ ነው እየተጠያየቁ ያሉት ይላል አላህ Subhanahu Wa Ta'ala። እንግዲህ እነሱ ሰው ከሞተ በኋላ እንደገና ተነስቶና ተመልሶ ይጠየቃል በሚባልበት ጊዜ ይሄ እንደንቆቅልሽ ሆኖባቸው እውን ሰው ከሞተ በኋላ እንደገና ይነሳልና ይመለሳልን እንደዛ አለኮ እያሉ የሰሞኑ መነጋገሪያ ነጥብ አድርገው ስላነሱት አላህ ደግሞ የነሱን ጥያቄ በጥያቄ መልክ እንደገና ይተቸዋል ማለት ነው። ስለምኑ ጉዳይ ነው የሚጠያየቁ ያሉት? ይሄ ነገር የሚያጠያይቅ አይደለም እኮ ማለቱ ነው። አን ነበኢል ዐዚም ስለ ትልቁ ዜና ነው የሚጠያየቁትን ይላል። እና ነበኡል ዐዚም ማለት የዓለም ህዝቦች በሙሉ በአንድ ቦታ የሚሰባሰቡና የሚከማቹበት በእድሜ ሙሉዋቸው የሰሩትንና የተናገሩትን ነገር ሁሉ የሚጠየቁበትና የሚመረመሩበት በጣም ከባድና አሳር ያዘለ ቀን በመሆኑ ያንን ከባድና እጅግ አስጨናቂና አስፈሪ የሆነውን ዜና እነሱ ዛሬ መሳቂያና መሳለቂያ መዘባበቻ አደረጉት ማለት ነውን ይላል። አለዚ ሁም ፊህ ሙኽተሊፉን እነርሱ በዚያ ጉዳይ የሚወያዩ የሆኑት በሱ ጉዳይ የሚጨቃጨቁ የሆኑት የሚያጨቃጭቃቸው መምጣቱ የማይቀርና ያለቀ የተረጋገጠለት የሆነውን ቀን እንደ ጥሬ ጉዳይ አድርገው በሱ ዙሪያ ነው ወይ የሚጨቃጨቁና የሚነታረኩ ያሉት በማለት ይጠይቃል ማለት ነው። ከላ እና ከዚህ ጭቅጭቃቸው ቢቆጠቡና ከመጠራጠርና ከመከራከራቸው ቢታረሙ ይሻላል ይላል አላህ Subhanahu Wa Ta'ala። እና እንግዲህ ሰዎች በአእምሯቸው የሚደርሱባቸው ነገሮች የተወሰኑ ናቸው። ስለዛኛው ዓለም በተለይ ስለ አኺራ ማንም ሰው በግል አቅሙ ሊመራመርና ሊከታተል ስለማይደርስ እኔ ጌታቸው ከነገርኳቸው በዚህ ጉዳይ ይሆናል አይሆንም ብለው መከራከርና መጠራጠር አይገባምና ይሄን አድራጎታቸውን ቢያቆሙ ይሻላቸዋል በማለት ያስጠነቅቃል ማለት ነው። ሰያዕለሙን ይሄን ማስጠንቀቂያ የማይሰሙና የማይቀበሉ ከሆነ የሚከተላቸውን አሳር ያውቃሉ።
አላህ Subhanahu Wa Ta'ala የነገራቸውን መስማትና ማክበር ካልቻሉ የዚህ መዘዝ ከባድ ጥፋትና ውርደት እንደሚሆን ነው ማለትን ገና ከመነሻው ጠቆመ ማለት ነው። ثم كلا አሁንም ከዚህ ስተታቸውና አላስፈላጊ ክርክርና ንትርካቸው መቆጠብና መታረም አለባቸው። ተው በላቸው። ሰያዕለሙን ይሄን ማስጠንቀቂያ የማይቀበሉና የማያከብሩ ከሆነ የሚያጋጥማቸውን አሳር መከራ ሳያውቁ አይቀሩም በማለት ዛቻውን እንደገና ይደግመዋል ማለት ነው። እና አላህ Subhanahu Wa Ta'ala እንግዲህ ማንኛውም ሰው ያልነበረውን ነውና አላህ Subhanahu Wa Ta'ala በኃይሉና በፍቃዱ ያስገኘው ከጊዜ በኋላ ደግሞ እድሜውን አጠናቆ ከሞተ በኋላ ሲፈልግ ጌታ ወደ ነበረበት ህይወት መልሶና አዲሶ የሚያመጣው መሆኑን ሲነግረውና ሲያስተምረው እሺ ብሎ መቀበልና መከተል ሲገባው ይህ ጉዳይ ይሆናል አይሆንም ብሎ መከራከርና መጠራጠሩ አላስፈላጊ ጉዳይ ነው። ስለዚህ ከዚህ አድራጎት መቆጠብና መታረም አለባቸው ተከራካሪዎችና ተጠራጣሪዎች። እምቢ ካሉ ግን የዚህ ያመጻቸውና የእምቢታቸው ውጤት እጅግ የከፋ ውርደትና ቅሌት እንደሚያስከትልባቸው ነው ሲል ይዝታል ማለት ነው። ከዚህ በኋላ አላህ Subhanahu Wa Ta'ala ምንም በጌትነቱ ደረጃ በዱንያም ሆነ በአኺራ በእለቱም ሆነ በዘለቄታው የፈለገውን ኃይል ተጠቅሞ እነሱን ልክ ማግባት እየቻለ ግን ሰዎችን በአእምሯቸው ያናግራቸዋል ማለት ነው። መጀመሪያ ለህሊና ዳኝነት ያቀርባቸዋል። እናንተ ይህ ነገር አይሆንም ይሆናል እያላችሁ የምትጠራጠሩና የምትከራከሩት ስለምኑ ነው? የአላህ ችሎታ ነው የምትጠራጠሩትን ይላል። አለም ነጅዐል الأرض ሚሃዳ፣ ይህችን የምትገኙባትን መሬት ለእናንተ ምቹ የሆነ መደላድል ወይም ምንጣፍ አላደረግንላችሁምን ይላል። መሬትን በዚህ መልክ ፈጥሮና ዘርግቶ እናንተ እንድትኖሩባት ለማድረግ የቻለ ጌታ እናንተን ከሞት በኋላ ማስነሳትና በሰራችሁ ስራ መጠየቅ ያቅተዋልና ያዳግተዋል ብላችሁ እንዴት ትገምታላችሁ ማለቱ ነው። ወልጅባለ አውታዳ፣ ጋራዎችን ደግሞ መሬትን ረግጠውና ቸክለው እንዲይዙ ችካሎች አላደረግናቸውምን ይላል። እንግዲህ አላህ Subhanahu Wa Ta'ala መሬትን ከዘረጋ በኋላ መሬት እንዳትንቀጣቀጥና በነዋሪዎች ላይ ስጋት እንዳታስከትል ሚዛኗን ጠብቀውና ረግጠው የሚይዙ ታላላቅ ኮረብታዎችና ጋራ ተራራዎችን ደርድሬባታለሁኝ። ይህንን ለማድረግ የቻለ ጌታ እናንተን ደካማዎቹን ሰዎች ከሞት ማስነሳትና መመለስ ያቅተዋል ብላችሁ እንዴት ታስባላችሁ ማለቱ ነው። አሁንም ወኸለቅናኩም አዝዋጃ፣ እናንተን ደግሞ በጾታ የተለያያችሁ ሴትና ወንድ አድርጌ አልፈጠርኳችሁምን ይላል። እንግዲህ ሰዎችን አላህ Subhanahu Wa Ta'ala መጀመሪያ ነብዩላህ አደምን ያላባትና ያለናት በቀጥታ ከጭቃ ሲፈጥራቸው ከዛ በኋላ ደግሞ ከራሳቸው የጎን አጥንት አንዷን አውጥቶ በሰው ምስል ልክ በሳቸው ምስል በጾታ ብቻ የተለየች አድርጎ ሐዋን ሲፈጥርና ሲያስቀምጥላቸው ያላቃተውና ያላዳገተው ጌታ እንደገና ፍራሹን መመለስና ማደስ ያቅተዋል ብላችሁ እንዴት ትገምታላችሁ ይላል ማለት ነው። እና አዝዋጀን ማለት ሰዎች ከፊላቸው ወንዶች ከፊላቸው ሴቶች ሆነው ሁለቱ እስበርሳቸው ተጣማሪና ተፋቃሪ ተባባሪ ለማድረግ የቻለ ጌታ ነው። ይህንን ማድረግ የቻለ ጌታ ሙታን ማስነሳትና መጠየቅም እንደማያቅተው ነው በማለት ተጨባጭ መረጃና ዋቢ ያቀርብልናል ማለት ነው። ለኸልቁ السماوات والارض اكبر من خلق الناس እንዳለው ሰማያትና ምድርን መፍጠር ደካማውን የሰው ልጅ ከመፍጠር በጣም የከበደ ነው። ስለዚህ ሰማያትና ምድርን ለመፍጠር በቀላሉ የቻለ ጌታ ሰውን መፍጠርም ሆነ ከሞት በኋላ መመለስና ማደሱ የሚያቅተው ነው ተብሎ አይታሰብምና አይገመትም ይላል ማለት ነው። ወጃልና ነውመኩም ሱባታ፣ እንቅልፋችሁን ደግሞ ለእንቅስቃሴ ማቋረጫና ለአካላችሁ ማሳረፊያ አድርገናል አይደለምን ይላል። እንግዲህ እንደሚታወቀው የሰው ልጅ በስራ ዓለም ይሰማራል፣ ይደክማል። ሰውነቱና መንፈሱ በሚደክምና በሚዝልበት ጊዜ እንደገና ደግሞ የእረፍት ክፍለ ጊዜ ያስፈልገዋል። ያ የእረፍት ክፍለ ጊዜን አላህ Subhanahu Wa Ta'ala ራሱ መድቦታል በተፈጥሮ ህግ ማለት ነው። እና ሌሊት ጨለማ በሚሆንበት ጊዜ አርፋችሁ እንደገና ሰውነታችሁን እንድታድሱ አድርገናል አይደለምን? የእንቅስቃሴ መቁረጫ የሆነ ክፍለ ጊዜ መድበንላችኋል ይላል። ወጀዐልና ሌይለ ሊባሳ፣ ሌሊትን ደግሞ ለእናንተ አልባሳት አድርገናል አይደለምን ይላል። እና ሌሊት ጨለማ በሚሆንበት ጊዜ ማንኛውም ሰው ሲንቀሳቀስና ሲገለባበጥ ልብሱ ቢወድቅበት እንኳን አላህ Subhanahu Wa Ta'ala የተፈጥሮ ልብስ ሰጥቶታል። ክፍለ ጊዜውን ራሱ ጨለማ በማድረጉ ያው ራሱ አብርቶ ታልተኛ በስተቀር በቀላሉ የአላህ ጨለማ ሽፋን ይሆንለታል ማለት ነው። ይህንን ለማድረግ የቻለ ጌታ ታዲያ ሌላውን ነገር አደርጋለሁ ሲልስ ለምንድነው የምትጠራጠሩና የምትከራከሩት ማለቱ ነው። ወጀዐልና ነሃረ መዓሻ፣ ቀንን ደግሞ መንቀሳቀሻና ለስራችሁ ማከናወያ ብርሃናማ ጊዜ አድርገን አልመደብንምን ይላል ማለት ነው። እንግዲህ ቀን አላህ Subhanahu Wa Ta'ala በአንዲት አምፖል ዓለምን ዳር እስከ ዳር እያበራ ማንኛውም ሰው በፈለገው አቅጣጫ ቢሄድ ቢሰራ ቢንቀሳቀስ የሚፈልገውን ነገር ሁሉ በቀላሉ ለማከናወን የሚያስችል ምቹ ክፍለ ጊዜ አድርገን መድበነዋል። ይሄን ለማድረግ የቻለ ጌታ ታዲያ ሌላ ምን ያቅተዋል ተብሎ ይታሰባል ማለቱ ነው። አሁንም ወበነይና ፈውቀኩም ሰብዓን ሽዳዳ፣ ከበላያችሁ ደግሞ ሰባት ጠንካራ ሰማያትን ጠንካራ የሆኑ ሰማያትን ገንብተናል አይደለምን ይላል። እንግዲህ አንድ አይሉ ሰባት ሰማይ ከዚህ ከምድራችን ወደ የሚቀጥለው ሰማይ ድረስ በእግር በአግዳሚያ ቢከድ 500 ዓመታት የሚጨርስ ርቀት ላይ በባዶ ህዋ ላይ ከታች ምንም መገደፊያ ከላይም ማንጠልጠያ ሳይኖር ሰማይ የሚባልን ግዙፍና ሰፊ ዓለም ገንብቶ የሰየመ ጌታ ነው። ከዛ በላይ ደግሞ ሁለተኛው ሰማይ በዛው እርቀት እንደገና መልሶ ይመጣል። አሁንም ቀጥሎ እያለ ሰባቱ ሰማያት በተከታታይ በጣም ጠንካራ በቀላሉ ይኸው ዘመናት እያስቆጠሩ ምንም ነገር የመሰንጠቅና የመሰንጠር እንኳን ምልክት የሌለባቸው የሆኑ ጠንካራ ሰባት ሰማያትን የገነባና ያዘጋጀ የሆነ ጌታ እኮ ነው ሙታንን አስነሳለሁ የሚለው። ይህን ለማድረግ የቻለ ጌታ እውን ሰውን ከሞት ማስነሳት ያቅተዋል ትላላችሁ ይላል አላህ Subhanahu Wa Ta'ala። በእውነቱ የሰው ልጅ እነዚህ አንቀጾች ብቻ የአላህን ምንነትና ማንነት በቀላሉ ያስረዱታል አቅሉን ተተጠቀመ ማለት ነው። ሰማያት እንግዲህ አንድ አይሉ ሰባት ሰማያት በባዶ ህዋ ላይ ምንም መደገፊያና ማንጠልጠያ ሳይኖረው በዚህ መልክ ተደርድረው ዘመናት ማስቆጠራቸውና ምንም ድክመትና የመሸረፍና የማርጀት ምልክት እንኳን አለማሳየታቸው የባለቤታቸውን ምንነትና ማንነት በቀጥታ ነው የሚያሳዩት፣ የኃይልና የጥበቡን መጠን ማለት ነው። ታዲያ ይሄን ለማድረግ የቻለ ጌታ እንዴት አድርጎ ሙታንን ያስነሳል እያላችሁ ትጠያየቃላችሁ ይላል። ወበነይና ፈውቀኩም ሰብዓን ሽዳዳ፣ ከበላያችሁ ጠንካራ የሆኑ ሰባትን ሰማያት ገነባን። ወጃአልና ሲራጀ ወሃጃ፣ እንደገና በሰማያትና በምድር መካከል ደግሞ እጅግ ደማቅና አንጸባራቂ የሆነ ብርሃንንም መደብን ይላል፣ ፀሐይን ማለት ነው። እንግዲህ ፀሐይ ታላቅና ወሳኝ የሆነች የአላህ ታምር ነች። ማለትም በአንዲት አምፖል አላህ Subhanahu Wa Ta'ala ዓለምን ዳር እስከ ዳር ከምስራቅ እየወጣ እስከ ምዕራብ በመጓዝ እንደገና በመመለስና በመከለስ ሁልጊዜ የማትቋረጥና አገልግሎቷን የምትቀጥል ደማቅና አንጸባራቂ ብርሃን አድርገን መድበናታል። ይህንን ለማድረግ የቻለ ጌታ ምን ያቅተዋል ተብሎ ይታሰባል ማለቱ ነው። ወአንዘልና ሚነል ሙዕሲራት ማአን ሰጃጃ፣ እንደገና ደግሞ ተርጉዝ ተለጋ ዳመናዎች የሚንቧቧ ወይም የሚትጎለጎል የሆነን ውሃ አወረድንላችሁ ይላል። ከዝናብን ማለቱ ነው። እንግዲህ አላህ Subhanahu Wa Ta'ala ያው ጭስ በመሰለ ዳመና በአየር ላይ ያመጣና ይሄን ዳመና ከተከማቸና ከተደራረበ በኋላ በኃይልና በጥበቡ የሚሽጎደጎድና የሚንዶለዶል የሆነ ዶፍ ዝናብን ያወርድላችኋል ማለቱ ነው። ይህንን ለማድረግ የቻለ ጌታስ ሌላ ነገር ማድረግ እችላለሁ ብሎ ሲናገር ስለሱ ችሎታ መጠራጠርና መከራከር ያስፈልጋል ወይ ማለቱ ነው። እና ሙዕሲራት ማለት ለጋ ዳመና ማለት ነው። መጀመሪያ ዳመናው ለጋ በሚሆንበት ጊዜ ነጭ ይሆናል ጥጥ የመሰለ። እንደገና እየከበደ በሚመጣ ጊዜ ወደ ጥቁረት ይለወጣል። ከዛ በኋላ በጣም በርካታ የሆነ ዶፍ ዝናብ ከውስጡ እየተንዶለዶለ ይወርድና በምድር ላይ ለሚኖሩ ፍጥረታቶች ሁሉ ሲሳይ ይሆናል ማለት ነው። ሊኑኽሪጀ ቢሂ ሀበ ወነባታ፣ ይህን ዝናብን በዚህ መልክ የምናወርድላችሁ የእናንተን አዝሪትና ቦቀልቶችን ልናበቅልላችሁ ፈልገን ነው ይላል። እና ሰዎችን ፈጥሮ ያለ ሲሳይ ዝም ብሎ አይተዋቸውምና ዝናብ እንዲወርድ አድርጎ በወረደው ዝናብ አማካይነት የአዝሪት የእህል እንዲሁም ደግሞ የአትክልትና የፍራፍሬ አይነቶችን ሁሉ በሱ ልናበቅልላችሁ ነው የምናወርደው። ይህን እንደምናረግ ታውቃላችሁ። ታዲያ ይህንን ማረግ እንደምንችል ካወቃችሁና ከተስማማችሁ እናንተን ተሞት በኋላ እንመልሳችኋለን ስንላችሁ ለምንድነው ግር የሚላችሁ ማለቱ ነው። ወጀናቲን አልፋፋ፣ እንዲሁም ደግሞ ቅርንጫፎቻቸው እስበርሳቸው የተደራረቡና የተወሳሰቡ የሆኑ የዳበሩ አትክልቶችም በዚሁ ዝናብ እናበቅልላችኋለንና እናለማላችኋለን። ይህንን ለማድረግ ከቻልን እናንተንም ከሞት በኋላ እንደገና እናበቅላችኋለን ማለቱ ነው። ኢነ የውመል ፈስሊ ካነ ሚቃታ፣ ስለዚህ የፍርዱ ቀን ቀጠሮ የተያዘለት የታወቀና የተረጋገጠ ቀን ነው በላቸው ይላል። እንግዲህ አላህ Subhanahu Wa Ta'ala የተለያዩ ተፈጥሯዊ መረጃዎችን ተደረደረ በኋላ እነዚህ መረጃዎች ማድረግ እስከቻልኩኝ ድረስ እናንተ ደግሞ ይመጣል አይመጣም እያላችሁ የምትጠራጠሩና የምትከራከሩበት የፍርድ ቀን ማለት ዕለተ ትንሳኤ ማለት ነው። ሰው ከሞተ በኋላ እንደገና ተነስቶ በሰራው ስራ ተመርምሮ በመልካሙ መልካም በመጥፎ መጥፎ የሚመነዳበት ቀን እሱ ቀጠሮ የተያዘለት የማይቀር ጉዳይ ነው እላችኋለሁኝ ነው የሚለው። እና ይህንን እንግዲህ አላህ Subhanahu Wa Ta'ala እነሱ በሚያውቁትና ዕለት ተዕለት በሚያስተውሉት ነገር ነው ማስረጃ የጠቀሰላቸው ማለት ነው። አሁን የተጠቀሱትን ነገሮች በእኔ ኃይሎች የሚደረጉ መሆናቸውን ካወቃችሁና ካመናችሁ እንደገና ደግሞ የእናንተም ጉዳይ መጀመሪያ እንዳመጣኋችሁ ተሞት በኋላ መልሼ አድሼ እንደማስነሳችሁ በዚህ መረዳት ትችላላችሁ። ስለዚህ ወደዳችሁም ጠላችሁ የፍርዱ ቀን በእኛ ዘንዳ ቀጠሮ የተያዘለት ነው። ከዛ ከቀጠሮው ቀደም አይልም ወይም ደግሞ አይዘገይም። የተያዘለት ቀጠሮ እለት ሲደርስ ብታምኑም ባታምኑም መከሰቱ አይቀርም ማለቱ ነው። የውመ ينفخ في الصور فتأتون أفواجا፣ እና በዛ በሱሩ በሚነፋበት ጊዜ የዛ ጊዜ ጉሩብ ጉሩብ ወይም ቡድን ቡድን እየሆናችሁ ተስገብግባችሁ ትመጣላችሁ እየተፍገመገማችሁ ይላል። ማለት ምንድነው? የውመል ቂያማ በሚደርስ ጊዜ አላህ Subhanahu Wa Ta'ala እስራፊል የሚባለውን ታላቅ መልአክ ለዚህ ጉዳይ ነው መድቦ ያስቀመጠው። ማንኛውም ሟች በሚሞትበት ጊዜ ሩሁ ቀንድ የመሰለ የተጠማዘዘ ትልቅ ዓለም የሆነ ማከማቻ መጋዘን ነገር አለው። እዛ እየሄደች ትገባለች እንደ ንብ ማለት ነው። ያ ቀጠሮ በሚደርስበት ጊዜ ንፋ ይለዋል አላህ Subhanahu Wa Ta'ala። እሱን በሚነፋበት ጊዜ እነዛ አርዋሆች ሁሉ በአጠቃላይ አካላቸው ወደ ወደቀበት ቦታ በመሄድ ከአፈር እንደገና ተነስቶ አካሉ ተስተካክሎና ተገንብቶ ቁጭ በሚልበት ጊዜ ሩህ ትገባለች ማለት ነው። በምትገባ ጊዜ ወዳውኑ ይንቀሳቀሳል። ከዛ ለሂሳብ ኑ ቶሎ ተብሎ ወደ ተመደበው ቦታ ሲጠሩ ያንን ጥሪውን በመስማት እንደዛሬ ያለማንገራገር በፍጥነት እየተፍገመገሙና እየተቻኮሉ ሁላቸውም እየተተለተሉ ይመጣሉ ይላል ማለት ነው። እና ዛሬ ይሄ ነገር ይሆናል አይሆንም እያላችሁ ትጠራጠራላችሁ። ያ ቀን ደርሶ ጥሪ በማቀርብላችሁ ጊዜ ግን እርግጠኛ ነኝ ሁላችሁም ከያላችሁበት እየተነሳችሁ በቡድን በቡድን እየተተለተላችሁ ፈጥናችሁና ተቻኩላችሁ እንደምትመጡ ነው ይላል ማለት ነው። እና አፍዋጀን ማለት የፈውጅ ጀምዕ ነው። ጀማዓ ጀማዓ ወይም group group፣ እያንዳንዱ እንግዲህ መሪ መሪ አለው። በመጥፎም ሆነ በመልካም የሰው መሪና አለቃ አለውና በየዘመኑ በየአለቃው ስር እየተሰባሰበ ይመጣል ሁሉም ፍጥረታት ከያለበት ማለቱ ነው። ወፉቲሃት السማاء ፈካነት አብዋባ፣ ያነ ሰማይ እድሜዋ አልቋልና ትከፋፈታለች ይላል አላህ Subhanahu Wa Ta'ala። እንግዲህ ሰማያትን ዳር እስከ ዳር ምንም ሰንጣቃ ሰባራ ሰጣራ የሌላት ወጥ የሆነች ጠንካራ ዓለም ናት ብሎ ነበረ። ግን የዛ ጊዜ ቂያማ በሚደርስበት ጊዜ ወደ ሌላ ዓለም ስለሚለወጥ ምድርና ሰማያችን ይወገዳሉ ማለት ነው። ሰማይ መጀመሪያ ትሰነጣጠቃለች፣ ትከፋፈታለች። ፈካነት አብዋባ፣ ልክ እንደ አሮጌ ቤት በሩ የተነቃቀለበት ቤት ክፍትፍት ሆኖ እንደሚታየው ዙሪያውን የተቀዳደደች በራማ ሁና ትታያለች ይላል ማለት ነው። ወሱይረቲል ጅባል፣ ጋራዎች ደግሞ ካሉበት እየተነሱ እንዲነጉዱ ይደረጋሉ ይላል። ጋራዎች እንግዲህ እየተነቃቀሉ በአየር ላይ እርስ በርሳቸው እየተጋጩና እየተፋጩ እንዲበታተኑና እንዲቦኑ ይደረጋሉ በቂያማ ቀን ክስተት ማለቱ ነው። ፈካነ ሰራባ፣ እና ጋራ ተራራዎች በጣም እንግዲህ ጠንካራ የሆነው አካላቸው ሁሉ ተፍረክርኮ በመበታተንና በመቡነን ላይን ለመታየት እንኳን እስከሚያቅት ድረስ ሲርብዶ ይመስላሉ ይላል። ሰራም ማለት እርግብግቢት፣ የአየር እርግብግቢት ማለት ነው። አንድ ሰው በበረሃማ በረባዳ ቦታ አሻግሮ በሚያይበት ጊዜ ባህር ውሃ የተኛበት ይመስላል አየሩ ሲውለበለብ በጠራራ ሲታይ ማለት ነው። እና ውሃ ነው መስሎት ወደዛ እየሄደ እየቀረበ ሲመጣ ግን እየሸሸው ይሄድና ተነጭራሹ አለበት ቦታ ሲደርስ የሚጨበጥ ነገር ይጠፋል ማለት ነው፣ ውልብልቢት ይሆንበታል። እና በዛ መልክ እንግዲህ ጋራ ተራራዎች ደብዛቸውና ቴሳቸው በሚጠፉበት ቀን ነው የፍርድ ቀን ይመጣል ብዬ የምቀጥራችሁ ነው የሚለው። ስለዚህ እንግዲህ የሰው ልጅ እንኳን በስጋና በደም የተገነባው ይሄ ደካማ ፍጡር ይቅርና ሰማያትና ምድርን የሚያሉ ጠንካራ ጋራ ተራራዎችን የመሰሉ ብርቱ ፍጡሮችን የሚያፍረክርክና የሚበታትን የሆነ ክስተት ነው ያ የፍርድ ቀን የሚባለው ነው የሚለው። እናንተ ግን ስላላያችሁና ስላላወቃችሁ አሁን በቁም ነገሩ ይመጣል አይመጣም እያላችሁ ትቀልዳላችሁና ትከራከራላችሁ ይላል ማለት ነው። ኢነ ጀሃነመ ካነት ምርሷዳ፣ በዛ ቀን ታዳ ዛሬ የኔን ጥሪ ያልተቀበሉና በፍቃዴ ላልተመሩት ጥጋበኞች ሊጧጊን ደንበር ላለፉት አጉራ ዘለሎችና ባለጌዎች ማአባ መመለሻ የሆነች ወጥመድ ትሆንላቸዋለች ይላል። እና ጀሃነም ልክ እንደተጠመደ ወጥመድ በኬላ ላይ ተዘጋጅታ ትጠብቃቸዋለች ጥጋበኞችን። ዛሬ በጌታቸው ያላመኑና ትእዛዙን ያላከበሩትን አጉራ ዘለሎችና ጥጋበኞች አላህ Subhanahu Wa Ta'ala ጀሃነምን አዘጋጅቶ ወደሱ በመላእክት ኃይል እየተነዱ እንዲመጡና በሷ ላይ እንዲወድቁ ያደርጋቸዋል ይላል ማለት ነው። ማአባ ማለት መርጃ፣ የጥጋበኞች ሁሉ መመለሻ ትሆናለች፣ አቅማቸውን የምታሳውቅ መቀጫ ማለት ነው። ላቢቲነ ፊሃ አህቃባ፣ እና እነሱም እዛ ጀሃነም ውስጥ ከገቡና ከተመደቡ በኋላ በሷ ውስጥ ዘመናትን የሚያስቆጥሩ ሆነው ይቀጥላሉ ይላል። አህቃብ ማለት ክፍለ ዘመን ማለት ነው። አንድ ክፍለ ዘመን ወይም አንድ ትውልድ ገዳ በሚያልቅ ጊዜ ሌላ ክፍለ ዘመን ወይም ሌላ ገዳ እየተተካ ያለማለቅ ሁል ጊዜ በዛ ውስጥ ሲማቅቁና ሲቃጠሉ ሲሰቃዩ ይኖራሉ በማለት ያስጠነቅቃል ማለት ነው። للطاغين እና للሙስሪፊን المعتدين በጌታቸው ፍቃድ ላይ የሚተላለፉ እንዲሁም ደግሞ ፍጡሮችን ያላግባብ የሚበድሉ የሆኑ ጥጋበኞችና ትዕቢተኞችን ጀሃነም እንደ ወጥመድ ተዘርጋ ትጠብቃቸዋለች። በሷ ውስጥ ተገቡና ከወደቁም በኋላ በሷ ውስጥ ለዘላለም ይኖራሉና ይዘወትራሉ እንጂ የሚለቀቁና የሚያመልጡበት ምክንያት የለም ይላል ማለት ነው። እና ሕቅብ ማለት 80 ወይም 100 ዓመት ማለት ነው። አንድ ምዕተ ዓመት በሚጨርሱ ጊዜ ሌላው ምዕተ ዓመት ደግሞ ይቀጥልላቸዋል። ያንን ሲያገባድዱ ደግሞ ሌላው እየቀጠለ እስከ ዘላለም በዛ መልክ ይቀጥላል በማለት ያሳውቃል ማለት ነው። ላ የذوቁነ ፊሃ በርደን ወላ ሸራባ፣ በዛች በጀሃነም ውስጥ ቀዝቃዛ አየር አይቀምሱም ተቀጮቹ፣ እንዲሁም ደግሞ የሚጠጣ ፈሳሽ ነገርም አያገኙም ይላል ማለት ነው። እና የቅጣት አገር ስለሆነች የሚያስደስትና የሚያረካ ነገር አያገኙም ማለት ነው በዛ ቦታ። ላ የذوቁነ ፊሃ አይ ፊ ጀሃነም፣ በዛ በጀሃነም ዓለም ውስጥ የገቡ ጥጋበኞች በቅጣቱ ላይ በሚወርዱበት ጊዜ ኃይለኛ ቃጠሎ ይለቀቅባቸዋል። በዛ በቃጠሎ ሳባ ኃይለኛ የውሃ ጥም ይሰማቸዋል፣ ራብም ያጋጥማቸዋል። የዛ ጊዜ መጀመሪያ አየሩን የሚያቀዘቅዝ ቀዝቃዛ አየር አይፈቀድላቸውም። እንደገና ደግሞ መጠጥም አይሰጣቸውም። ኢላ ሐሚመን ወገሳቃ፣ ምናልባት ካስፈለገና ከሚጠቅማቸው ከሆነ እጅግ አይፈሉ የፈላ ውሃ፣ በጣም የፈላና እንፋሎቱ ገና ባሻጋሪ የሚገሸልጥ የሆነ ውሃ፣ ወገሳቃ እንደገና ከገዛ ፈሳሻቸው ማለትም ከዥና ከመግላቸው እየተንጠፈጠፈ ከራሳቸው የሚወርደውን ፈሳሽ ያንን እንጠጣ ካሉ እሱ ይፈቀድላቸዋል። ከዛ ውጭ ግን የሚያረካና የሚገነባ ወይም ጥማት የሚያስወግድ ምንም አይነት መጠጥ አይሰጣቸውም ይላል። ጀዛአን ዊፋቃ፣ ይህንንም ያደረገው ለምንድነው? አላህ Subhanahu Wa Ta'ala በስራቸው ተመሳሳይ ምንዳ ሊሰጣቸው ፈልጎ ነው ማለት ነው። እና ስራቸው ክፋትና ጥፋት ነበረ፣ በጌታቸው ማጋራት ብሎም መካድ፣ እንደገና ሙታንን አስነሳለሁኝ ብሎ በሚነግራቸው ጊዜ መሳለቅና ማሾፍ ነበርና የዛ የኩይ ተግባራቸው ምንዳ እንደዚህ ሊሆን ነው የሚገባው ማለት ነው። በጣም እረፍት የሌለው ቃጠሎ፣ እንደገና መጠን የሌለው ራብና ጥም ይለቀቅባቸዋል። የራብና የጥማቱ ክፋትና ብዛት የገዛ እጃቸውን የሚያስጠጣና የሚያስበላ ይሆናል ማለት ነው። ይህንንም አድርጌ በምመነዳቸው ጊዜ ለምን ጨከንክባቸው አትበሉኝ፣ የእነሱም ስራ ከዚህ ያልተሻለ ነውና የፈጠራቸውን ጌታ በማክበርና ያዘዛቸውን በመስራት የከለከላቸውን በመከልከል ፈንታ ማን አለብኝ ብለው በእኔ ላይ ሲያሾፉና ሲሳለቁ ነብያቶችን ሲያስተባብሉ ስለቆዩ የዛ የስራ ዋጋና ውጤታቸው ይህ ነው ተሳማሚ የሚሆንላቸው ይላል ማለት ነው። ለምን ኢነሁም ካኑ ላ የርጁነ ሂሳባ፣ እነሱ በምድር ላይ እያሉ እኔ ፊት ቀርበው መመርመርን አይፈሩምና አይከጅሉም ነበር ይላል ማለት ነው። እና በዱንያ ላይ እያሉ ከሞት በኋላ ተነስታችሁ በሰራችሁ ስራ ትጠየቅና ትመነዳላችሁ ተብሎ ሲነገራቸው እውነትም ይህ ነገር ሊመጣ ይችላል ብለው አያስቡምና አይፈሩም አይጠረጥሩም ነበር። መን ዩሕይል ዒዛመ ወሂየ ረሚም፣ የበሰበሰን አጥንት ማን ነው መልሶ የሚያድሰው እያሉ ይሳለቁ ነበርና የዛ ክህደታቸውና አመጻቸው ውጤት ነው ይህን አይነት ውጤትና ቅጣት የሚያስከትለው ማለቱ ነው። እነሁም ላ የርጁነ ሒሳባ ማለት እንግዲህ በመጥፎ ስራቸው እንደማይቀጡ፣ በመልካም ስራ እንደማይመነዱ፣ ጭራሹን የመነሳትና የመጠየቅን ጉዳይ ከመጤፍ የማይቆጥሩ ግምት የማይሰጡ ደንዳናዎችና ደረቆች በመሆናቸው ለደረቆች መድኃኒቱ እሳት ነውና የዚህ አይነት ቅጣት ነው የሚጠብቃቸው ይላል። ወከዘቡ ቢአያቲና ኪዛባ፣ በአንቀጾቻችንም ማስተባበልን ሁሉ አስተባብለዋል ይላል። አላህ Subhanahu Wa Ta'ala ነብያትን ልኮ መለኮታዊ ቃሉን በሚያወርድበት ጊዜ የጌታን ቃላቶች ማክበርና መከተል ሲገባቸው የምን የጌታ ቃል ነው እያሉ ያስተባብሉ ነበር። እንዲሁም ደግሞ ለነብያቶች ሙዕጂዛ ወይም ተአምር በምሰጣቸው ጊዜ አላህ ጌታቸው የሰጣቸውን ተአምር ሲሕር ነው ሟርት ነው እያሉ ያለ ስሙ ስም እየሰጡ ተልእኮውን ያጎድፉ ነበርና የዛ ውጤት ነው ለዚህ ያበቃቸው ይላል ማለት ነው። ወኩለ ሸይን አሕሰይናሁ ኪታባ፣ እነሱ የሰሩትን ስራ ሁሉ በጽሁፍ አጠናቀን አዘጋጅተነዋል ይላል አላህ Subhanahu Wa Ta'ala። እና አሕሳሁ አላህ ወነሱህ እንዳለው እነሱ ቢረሱትም እንኳን የሰሩትንና ያወሩትን ነገር ሁሉ አላህ Subhanahu Wa Ta'ala በጽሁፍ አጠናቆ አዘጋጅቶ አስቀምጦታል። በዛ በስራቸው መጠን ነው ዋጋቸውን የምንሰጣቸው ይላል ማለት ነው። ፈዙቁ ፈለነዚደኩም ኢላ አዛባ። እና እናንተ በዱንያ ላይ እያላችሁ ስንመክራችሁና ስንነግራችሁ ምን አለብን ብላችሁ በማመጻችሁ ያዘጋጀንላችሁን ቅጣት እነሆ ቅመሱ ተቋደሱ እንደሚባሉ ነው። እዚህ ቅጣት ከገባችሁ በኋላ ሌላ ቅጣት ከመደረብ በስተቀር ሌላ የምንጨምርላችሁ ነገር የለም የሚል መርዶም ይነገራቸዋል ይላል። እና እንግዲህ አላህ Subhanahu Wa Ta'ala በሞት በኋላ ተነስቶ መመንዳቱን የሚጠራጠርና የሚከራከር የሆነን ሰው ይህንን መጠራጠርና መከራከሩን እንዲያቆም፣ ይህንን ካላቆመ ግን አሳር መከራ እንደሚጠብቀው፣ ያን ደግሞ በሚመጣ ጊዜ እንደ ዛሬ በቃል ሳይሆን በስራና በተግባር እንደሚያሳየው፣ የሰራውን ስራ ሁሉ አንዲት ቅንጣት እንኳን ሳይቀር እንደማይረሳና አጠናቆ እንደሚያመጣና እንደሚመነዳው ነው የሚያረጋግጠው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala እንግዲህ በዚህ መልክ የነገረንና የመከረንን ነገር ከልብ ተቀብለን የጌታን ማስጠንቀቂያ ማክበርና ያዘዘንን በመስራት የከለከለንን በመከልከል የመከረንን በመቀበል ከሱ ፍቃድ ጋራ ራሳችንን ማጣጣም ያስፈልጋል። ኢነ ሊልሙተቂነ መፋዛ። ባለፉት አያቶች አላህ Subhanahu Wa Ta'ala ስለ ቂያማ ቀን በማውሳት በአመፀኞችና ጥጋበኞች ጀሃነም እንደምትጠብቃቸው ገልጾ አስጠንቅቆ ነበር። እና ያቺ ጀሃነም የተባለች የቅጣት ዓለም በጣም አይከፉ የከፋች እጅግ አሰቃቂ የሆነ ቅጣት የተሞላባት፣ በዛም ላይ ደግሞ መጠን የሌለው ጥማትና ራብ እንደሚለቀቅባቸው ምንም እረፍት እንደማያገኙ ገልጾ ነበር። ያም በሚልበት ጊዜ የቁርአን አካሄድ ብዙ ጊዜ በማግባባትና በማስፈራራት ላይ የተመሰረተ ስለሆነ ለጥላቶቹ እንደዚህ አይነት መስተንግዶ በሚያደርግበት ጊዜ ወዳጆችና አማኞቹስ ምንድነው የሚጠብቃቸው የሚል ጥያቄ መነሳቱ ስለማይቀር ስለሱ ነው አሁን የሚጀምርልን ማለት ነው። ኢነ ሊልሙተቂነ መፋዛ፣ እነዚያ ጌታቸውን የሚፈሩና የሚጠነቀቁ ለሆኑት ፈርሃያን ከዛ ከጀሃነም ቅጣት የሚያመልጡበትና የሚድኑበት የመዝናኛ የክብር ቦታ አላቸው ይላል አላህ Subhanahu Wa Ta'ala። እንግዲህ ጥጋበኞችን በቅጣት በሚያሰቃይበት ጊዜ እንደገና እሱን የፈሩና በፍቃዱ የተመሩ የሆኑትን አማኞችና ታማኞች አላህ Subhanahu Wa Ta'ala በዛ ጊዜ እጅግ አስደሳች በሆነ የማረፊያና የመዝናኛ ቦታ እንዳዘጋጀላቸው ይገልጻል ማለት ነው። መፋዘን ማለት መንጀን ማለት ነው። መጀመሪያ ከዛ ከጀሃነም የሚርቁበትና የሚያመልጡበት፣ ከዚያም ደግሞ የሚዝናኑበትና የሚደሰቱበት የሆነ ልዩና ብርቅዬ የሆነ ቦታ አላቸው ለወዳጆች ይላል። ሐዳኢቅ እና ያነሱ የሚዝናኑበትና የሚያርፉበት ቦታ አትክልታማ ቦታ ነው ይላል። ለምለም ቦታ ማለት ነው። በዛኛው ተቃራኒ ያኛው ቃጠሎ እሳት የተጋጋመበት ነበረና ይሄኛው ደግሞ በጣም የተለያዩ አትክልቶችና ፍሬፍሬዎች፣ አዝሪቶች፣ አበባዎች በጣም አስደሳችና ያማረና የተዋበ የሆነ ጀው የተሞላበት ቦታ ነው ማለቱ ነው። ሐዳኢቅ ማለት የሐዲቃ ጀምዕ ነው። ብዙ የተለያዩ መልክ ያላቸው ቦቀልቶችና ፍራፍሬዎች፣ ዛፎች፣ አትክልቶች የተሞላበት የሆነ ቦታ ነው። ወአዕናበን ከአትክልት ዛፎች በተለይ የወይን ዛፍም የሚበዛበት ነው ይላል። የወይን ዛፍ በተለይ ሀረግ ነውና ተታች መደላዲል አልጋ ይሰራለትና በዛ ላይ እየታታ ሲሄድ ራሱ ድንኳን ይመስላል። በዛው ላይ አበባውና ፍሬው በሚዋቀርበት ጊዜ ልዩ ደስታና ስሜትን የሚያረካ ነገር ይሰጣል ማለት ነው። የዛ አይነት የተዋበ ቦታ ላይ ነው የሚሆኑት የኔ ወዳጆች ይላል። ወከዋዒበ አትራባ እንደገና ያንን ደስታቸውን የሚካፈሏቸውና የሚያሟሉላቸው ደግሞ ጡታጎቻማ የሆኑ ባለቤቶችም አብረዋቸው አሉ ይላል። ከዋዒብ ማለት ገና ወጣት ኮረዳ የሆኑ ሚስቶች አሏቸው። ወጣት ከመሆናቸው አፍለኛ ከመሆናቸው የተነሳ ጡታቸው ያልወደቀ ልክ እንደ ባላ የሚቆምና የሚገፋተር ማለት ነው። እና አትራባ ማለት ደግሞ በእድሜያቸው አቻ ቢጤ የሆኑ ያላቻ ጋብቻ አይደለም ማለቱ ነው። እና ሴቶቹም ወጣት ወንዶቹም ወጣት የ33 አመት እድሜ አካባቢ ላይ ሁነው ነው የሚገቡት። ከዛ በኋላ ማርጀት ማፍጀት የለም፣ በዛው መልክ መቀጠል ነው ማለት ነው። ወከእሰን ዲሃቃ እንደገና ደግሞ የተሞሉ የሆኑ የክብር መጠጦችም አሉ ባጠገባቸው ይላል። ከእስ ማለት በመሰረቱ ያው መጠጥ የተሞላበት ኩባያ ማለት ነው። ግን አላህ Subhanahu Wa Ta'ala በምናቀው መጠን ነው የሚነግረንና የሚያስተዋውቀን። የጀነት ሀገር እቃዎችም ሆኑ ምግቦች ወይም መጠጦችም ሆነ የተለያዩ ጸጋዎች በዚህ በምድር ዓለም ላይ ቢጤያቸውና አይነታቸው አይገኝም። ግን ለማስተዋወቅ ያህል እኛ በዚህ በምድራችን የምናቃቸውን እቃዎችና የምግብ አይነቶች በስም ስለሚገናኙ እነሱን ይጠራልናል ማለት ነው። ስለዚህ እዚህ መኳንንትና መሳፍንቶች የክብር መጠጥ ሲቀርብላቸው ብርቅዬና ምርጥ በሆኑ ኩባያዎችና ዋንጫዎች እንደሚጎነጩ የዛ አይነት የጀነት ጠጅ ይቀርብላቸዋል፣ የተሞሉ የሆኑ መጠጦች ማለት ነው። እና የተሞሉ የሆኑ የሚለው በጠጡት ቁጥር እንደገና ሲያስቀምጡት መልሶ የሚሞላ ማለት ነው። የማይጎድልና የማይጨለጥ በቃን ሲሉ ብቻ ነው የሚያልቀው። አለበለዛ ሰራተኛ መቆምም መጠበቅም ሳያስፈልገው ራሱ ሲያስቀምጡት መልሶ የሚሞላ የሆነ መጠጥ ነው የሚቀርብላቸው ይላል ማለት ነው። ላ የስማዑነ ፊሃ ለግወን ወላ ኪዛባ። በዚህ አይነት እንግዲህ የተዋበችና ያማረች ጀነት ውስጥ ከገቡና ከተሰየሙ በኋላ በእሷ ውስጥ ውድቅ የሆነን ቃል አይሰሙም ወዳጆቼ ይላል። ወላ ኪዛባ በሚናገሩትም ነገር መስተባበል አያጋጥማቸውም ይላል። ለጉ ማለት እንግዲህ አንድ ሰው ሲሰማው ደስ የማይለው ሌና የሚነካ እንደ መጥፎ ቃል፣ ስድብ፣ ማመናጨቅ የመሳሰሉ ቃላቶችን በጀነት ውስጥ አይሰሙም የኔ ወዳጆች። እንኳን ሌላ አስከፊ ቅጣት ነገር ሊያጋጥማቸው መጥፎ ቃል እንኳን ጆሮአቸው አይሰማም። ጆሮን የሚሟጭር ሸካራ ቃል አይሰሙም ነው የሚለው አላህ Subhanahu Wa Ta'ala። ወላ ኪዛበን ማለት ደግሞ ሲናገሩ ሌላ ተቃዋሚም አያስተባብላቸውም። ማንም ተቃዋሚ የለምና ሁሉም የተዋቡ የአላህ ወዳጆች ናቸው በዛ ውስጥ ያሉት ማለት ነው። በዱንያ እንደሚያጋጥመው በዱንያ ግን አንድ ሰው የፈለገውን ያህል ሀብታም፣ የፈለገውን ያህል ባለስልጣን፣ የፈለገውን ያህል አዋቂ ቢሆንም እንኳ ሌላው ሌላው ነገር እንኳ ቢሟላና ቢሳካለት ቢያንስ እነዚህን ሁለት ነገሮችን መከላከልና መቋቋም አይችልም ማለት ነው። የፈለገው ሀያል ንጉስ ቢሆን የሚተቸው ተቃዋሚ አለ፣ ሁልጊዜ የሚሰድበውና የሚዘልፈው ማለት ነው። የፈለገው ደግሞ ባለጸጋም ቢሆን አንድ ነገር ጎደለ መባሉ አይቀርም ማለት ነው። ሲናገርም የሚያስተባብለው ጥላት አያጣም ማለት ነው። እና ስለዚህ ሁሉ ነገር ሞልቶለት ተሳክቶለት መጥፎ ተቃዋሚዎች አሉት እንደሆነ አንድ ባለስልጣን ወይም ባለጸጋ ምን የኔ ኑሮ ምን ይጣፍጣል ገሌ እያለ እንደዚህ የሚያደርጉ ጎረቤቶች እስካሉ ድረስ እያለ ይማረራልና ይበሳጫል ማለት ነው። ያ እንዳይኖር የንብረቱና ጸጋው ብቻ ሳይሆን ጎረቤቶችም ያማሩና የተዋቡ ናቸው። ሁሉም የመከባበርና የመፈቃቀር ስምና ቃል ነው እንጂ የሚለዋወጡት አንድም እንኳን ጆሮ የሚሟጭር ወይም የሚሻክር ወይም ደግሞ የተናገሩትን ነገር የሚያስተባብል ወይም ደግሞ ውሸታም የሚልህ ሰው አታገኝም ማለት ነው። ይህ እንግዲህ የተሟላ የተዋጣለት ህይወት ማለት ይህ አይነት ህይወት ነው ማለት ነው። ጀዛአን ሚን ረቢክ ዐጣአን ሒሳባ፣ ይህ አይነት ምንዳ ከጌታ ይመነዳሉ ሙተቆች ጥንቁቃን የሆኑት ባሮቹ ይላል። እና እስራቸው ጋራ ተመጣጣኝ በቃኝ የሚያሰኝ ወደው እስከሚጠሉ ድረስ እዚህ ጎደለው ያልተባለ ምንዳ ይመነዳሉ ይላል አላህ Subhanahu Wa Ta'ala። እና እንግዲህ አጧን ሂሳባ ማለት ካፊየን ማለት ነው። በዱንያ ላይ ማንም ሰው የፈለገውን ነገር ሁሉ ብታሟላለት ጨምር ከማለት አይቆጠብም ማለት ነው። ለምን በዱንያ ላይ የሚገኙ ነገሮች ሁሉ የሚያልቁ ነገሮች ናቸው ማለት ነው። ማለቅ ስለሚፈራ ሁልጊዜ መጨመርን ነው የሚፈልገው የሰው ልጅ። የጀነት ጸጋ ግን አያልቅም አይደቅም ማለት ነው። ስለዚህ አንድ ጊዜ ጀነት ከገባ አንድ ሰው የሚመኘውና የሚያስበው ሁሉ ተሟልቶ እንዲያውም ከዛ በላይ ያላሰበውና ያልገመተውም ሁሉ ስለሚገኝለት በቃኝ የሚያሰኝ ስጦታ ነው የምንሰጣቸው ይላል ማለት ነው። ረቢ ሰማዋት ወልአርድ እና ይሄን አይነት እንግዲህ የተሟላና የተስተካከለ መስተንግዶ የሚቸራቸው ሰማያትንና ምድርን ከፈጠረው ኃያልና ቸሩ ጌታቸው ነው ይላል አላህ Subhanahu Wa Ta'ala። እና የሰው መስተንግዶ አይደለም ማለቱ ነው። በቀጥታ እኔ ያዘጋጀሁትና የደገስኩት መስተንግዶ ነው። ሰማያትና ምድርን የፈጠረው ኃያሉ ጌታ ያዘጋጀላቸው መስተንግዶ ይሄን ይመስላል ማለት ነው። ወማ በይነሁማ ሰማያትና ምድርን ባዶዋቸውን ሳይሆን በውስጣቸውና በዙሪያቸው ያሉትንም ፍጥረታቶች ሁሉ ብቻውን ያስገኝና የፈጠረው ጌታ ለወዳጆቹ ይህ አይነት መስተንግዶ ነው የሚያቀርብላቸው ይላል። አራህማን እጅግ ሩህሩህ ርህራሄው መጠንና ወሰን የሌለው ሰፊ ጌታ ነውና በዛ መልክ ነው የሚያስተናግዳቸው። ላ የምሊኩነ ሚንሁ ኺጣባ እና አላህ Subhanahu Wa Ta'ala ችሮታውና ጸጋው ሰፊ እንደመሆኑ እውቀትና ኃይሉም እንደገና ደግሞ ግርማና ክብሩም በዛው ልክ መጠን የሌለው በመሆኑ ፍጥረታት እሱ ፊት አንዲት ቃል መናገርን አይችሉም ይላል። እና አላህ Subhanahu Wa Ta'ala በጣም ከሁሉም በላይ የላቀ ክብርና ግርማ የተሞላበት ጌታ ከመሆኑ የተነሳ ማንም ፍጡር ወዳጁ እንኳን ቢሆንም እሱ ካልጋበዘውና ካላዘዘው በስተቀር ከአላህ ፊት አንዲት ቃል ቅንጣት መናገር አይችልም ማለት ነው። እና እንግዲህ ጸጋውንና እውቀቱን ኃይልና ጥበቡን ሲገልጽልን በተጓዳኝ ደግሞ ኃይልና ግርማውንም ሊያስታውሰን ነው ማለት ነው። ጌታ ፊት እኔ ያለሁኝ የሚል ጀግና ወይም ታላቅ ባለሟል ነኝ የሚል ያለሱ ፍቃድ ማንም መናገር አይችልም ይላል። እና ከዛ እንግዲህ የታላቅ ግርማና ክብር ባለቤት ከሆነው ጌታቸው ነው የዚህ አይነት መስተንግዶ የሚቸራቸው። እና እሱ ዘንዳ መናገርን ማንም አይችልም። እሱ የፈቀደለትና የጋበዘው ከሆነ ግን በትእዛዙ መሰረት ሊናገር ይችላል ማለት ነው። ከዛ ውጭ ግን ማንም እኔ ነኝ የሚል ጀግና በአላህ ፊት ቅንጣት ቃል ሊናገር አይችልም። ሁሉም አንገቱን ደፍቶ ዝም ነው የሚለው። ስለዚህ አላህ Subhanahu Wa Ta'ala በሌሎች ሱራዎች እንደሚጠቅሰው ምን ይላል? የዱንያ ንጉሶች የታሉ ይላል። በምድር ላይ እያሉ እኛ ታላቆች ነን፣ ንጉሶች ነን፣ ሀያሎች ነን እያሉ ሲፎክሩ የነበሩት የታሉ ዛሬ? ሊመኒል ሙልኩ اليوم በዛሬው ዕለት ስልጣን የማን ነው ብሎ በሚጠይቃቸው ጊዜ ሁሉም ከሱ በስተቀር ባለስልጣን እንደሌለ ያውቃሉ። ከሃዲዎቹም ሆነ አማኞቹ በዛ መድረክ ላይ ከሱ በስተቀር ባለስልጣን እንደሌለ ሁሉም እያወቁ ያችን ቃል እንኳን መልስ ለመስጠት ያቅታቸዋል ማለት ነው። ሊላህ ብለው መልስ መስጠት ሲገባቸው ሁላቸውም አንገታቸውን ደፍተው ቅስማቸው ተሰብሮ ዝም ይላሉ። የሚመልስ በሚጠፋበት ጊዜ ራሴ በራሴ ልመልስ እንጂ በማለት ሊላህ الواحد القهار እና ስልጣን በዛሬው ዕለት ብቻውን ዓለምን ያየለና ያሸነፈ ለሆነው አላህ ብቻ ነው ይላል ማለት ነው። ስለዚህ የሱ ግርማና ክብር በጣም የገነነና የላቀ ከመሆኑ ብዛት የተነሳ ለሱ አክብሮትና ውዳሴ እንኳን ለመናገር እሱ ካልረዳህና ካልጋበዘ በስተቀር አትችልም ማለት ነው። እንዲህ አይነት ጌታ ነው አላህ ማለት። ስለዚህ ከእንዲህ አይነቱ ጌታ ነው ይህ አይነት መስተንግዶ የሚቸራቸው በማለት ያስተዋውቃል ማለት ነው። የውመ የቁሙ الروح والመላኢካ እና አላህ Subhanahu Wa Ta'ala የውመል ቂያማ የትንሳኤ ቀን በሚመጣበት ጊዜ የመልአኮቹ አለቃ የሆነው ታላቁ ጅብሪል በሰዎችና በጅኖች ላይ የአላህን ውሳኔ ለማስፈጸም ይቆማል በተጠንቀቅ ማለት ነው። ሌሎቹም መላእክቶች በሱ ስር ተሰብስበው ይቆማሉ ማለት የውመል ቂያማ በሚሆንበት ጊዜ ወጃአ ረቡከ ወልመለኩ ሶፈን ሶፋ እንደሚለው በሌላው አያ አላህ Subhanahu Wa Ta'ala ባዘጋጀው መድረክ ላይ በይፋ ለፍጥረታቶቹ ውሳኔ ፍርዱን ለመስጠት ይመጣል። የዛ ጊዜ የመልአኮቹ ሁሉ አለቃ የሆነው ሊቁ ጅብሪል ይቀርባል። በዛ ላይ የሰባቱ ሰማያት መላእክት ሁሉ ዙሪያውን ከቦ በተጠንቀቅ ቆሞ ነው ፍርደ ውሳኔውን የሚያስፈጽሙት ማለቱ ነው። ሶፈን መላእክቶቹ ሁሉ በሰልፍ በሰልፍ ሆነው ይሰለፋሉ። የመጀመሪያ ሰማይ መላእክት አንድ ሶፍ ይሆናል። ሁለተኛው ሰማይ ደግሞ ሲቀደድ እንደገና ሌላ ሶፍ ይሆናል። እንዲህ እያለ በሰዎችና በጅኖች ዙሪያ ሰባት ጥምጥም የመላእክት ሶፍ ተሰልፎ በከፍተኛ ስርዓትና በአግባቡ ነው ውሳኔ የሚሰጣችሁ ማለቱ ነው። ላ የተከለሙን እነዛ ሁሉ ፍጥረታቶች ታዲያ በዛ ቀን ምንም ነገር ሊናገሩ አይችሉም። ትልቁም ሆነ ትንሹ፣ አማኙም ሆነ ከሃዲው በዛች ቀን ትርጉ ብሎ ሊናገር የሚችል የለም ይላል አላህ Subhanahu Wa Ta'ala። ኢላ መን አዚነ ለሁ الرحمن ረህማን እንዲናገር የፈቀደለትና የጋበዘው ብቻ ሲቀር። እንግዲህ መላእክቶቹን ባለሟሎችን እነ ጅብሪል እነ ሚካኤልን የመሰሉት ከነብያትም ደግሞ ታላላቆቹን ነብያቶች ሊጋብዛቸው ይችላል። ያ ከሆነ በግብዣው መሰረት የተፈቀደለት ሊናገር ይችላል። ከዛም በተዋረድ ደግሞ የአላህ ወዳጆችና አገልጋዮች የሆኑትን ፍቃዱን ከሰጣቸው ሊናገሩ ይችላሉ እንጂ ያለሱ ፍቃድ ማንም ተነስቶ መናገር አይችልም ይላል ማለት ነው። ኢላ መን አዚነ ለሁ الرحمن ሩህሩህ የሆነው ጌታችሁ እንዲናገር የፈቀደለት ብቻ ሲቀር ማንም ሰው አይናገር ይላል ማለት ነው። ወቃለ ሰዋባ በዱንያ ላይም ሳለ ደግሞ መልካም ቃልን የተናገረው ሲቀር በዱንያ ላይ እያለ አላህ የፈቀደውና የወደደውን መልካም ስራ የተናገረ ለምሳሌ ሸሃደተይን ላ ኢላሃ ኢላላህ ሙሐመዱን ረሱሉላህ እንዲሁም ታዝካር ደግሞ ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢላላህ አላሁ አክበር የመሳሰሉትን መልካምና ሸጋ ቃላቶች ሲደግም የኖረው ወዳጁ የዛ ጊዜ ተናገር ጌታህን አወድስ ተብሎ ይጋበዛል። እንዲሁም ደግሞ በጥላቶቹም ሆነ በወዳጆቹ ላይ የምስክር ቃሉን እንዲሰጥም ይጠየቅና ይጋበዛል ማለት ነው። ይህ ካልሆነ ግን ማንም ሰው በራሱ ፍቃድ ተነስቶ አላህ ያላዘዘውን ሊናገር የሚችል የለም ይለናል ማለት ነው። ذلك اليوم الحق እና መቅረቱ መምጣቱ የማያጠራጥር የተረጋገጠ ተጨባጭ ቀን ማለት ይህ ነው ይላል አላህ Subhanahu Wa Ta'ala። ዛሬ እናንተ ያ ቀን እንደማይደርስና እንደማይከሰት እየገመታችሁ መቼ ነው ቂያማ ቀን የሚደርሰው እያላችሁ ትሳለቃላችሁ። እና ያ መቅሪያ የሌለው ቀን ይህ አይነት ስርዓት የሚስተናገድበት ሆኖ ነው የሚመጣው ማለት ነው። እና የውሙል ሐቅ ማለት ሰዎች ብዙ ጊዜ ስለ ቂያማ ቀን መምጣት ስለሚጠራጠሩ እናንተ እንደ ውሸት ብትገምቱትም እኛ ዘንድ ግን መምጣቱ የማያጠራጥር የተረጋገጠና ያለቀለት ቀን ማለት እሱ ነው ይላል ማለት ነው። ፈመን ሻአ ተኸዘ ኢላ ረቢሂ ሰቢላ እና የፈለገ ሰው ይህን ጊዜ በምድራዊ ህይወቱ ላይ እያለ ወደ ጌታው የሚያደርሰውን መልካም መንገድ ይከተል ይላል ማለት ነው። ማለት ጦሪቀል ኢስላም ማለቱ ነው። አላህ Subhanahu Wa Ta'ala በዛ ቀን የዘላለም እድል የሚያገኙት ዛሬ በምድራዊ ህይወታቸው እያሉ እሱ የዘረጋላቸውን መለኮታዊ መስመር የተከተሉት ናቸውና ይሄን የሰጠናችሁን እስላማዊ መንገድ ተፈለጋችሁ ተከተሉ ለመዳን የምትሹ ከሆናችሁ ማለት ነው። ካልሆነ ግን ሌላ መዳኛ መንገድ የለም ማለቱ ነው። ፈመን ሻአ ተኸዘ ኢላ ረቢሂ መአባ የፈለገ ሰው ወደ ጌታው መመለሻ መንገዱን ይከተል ይላል። ወደ ጌታ መመለሻ መንገድ የሚለው እስላምን ነው። እስላም ስርዓተ እስላምን የተቀበለና የተከተለ የዛ ጊዜ ጌታ ወዳዘጋጀለት የክብር ቦታ እንደሚገባና እንደሚዘልቅ ነው ማለት ነው። ከዛ ውጭ ከሄደ ግን ያው ቀደም ሲል የተጠቀሰው የዛኛው ዓለም ታዳሚ እንደሚሆን ነው ማለቱ ነው። ኢና አንዘርናኩም አዛበን ቀሪባ እና እናንተ የሰው ልጆች ጅኖችም ጭምር እንደዚሁ እኛ ቅርብ የሆነን ቅጣት እናስጠነቅቃችኋለን። ማለት እዚህ በዱንያ ላይ በምድር ላይ እያላችሁ ጌታችሁን አምናችሁና በፍቃዱ ተመርታችሁ ቅርብ ከሆነው ቅጣት እንድታመልጡ ከወዲሁ ነው የምናስጠነቅቃችሁ ይላል። ይህንን ማስጠንቀቂያ ካልተቀበላችሁና በስርዓቱ ህይወታችሁን ካልመራችሁ ግን ኋላ ያ ቅጣት መምጣቱና መያዙ እንደማይቀር ነው ማለቱ ነው። የውመ የንዙሩ المرء ما قدمت يداه ያ ቅጣት መቼ ነው የሚከሰተውና የሚደርስብን ካላችሁ ማንኛውም ሰው እጆቹ የሰሩትን ስራ ውጤቶች በሚያይበት ዕለት ነው ማለቱ ነው። ዛሬ ማንም ሰው የፈለገውን ይሰራል፣ ግን የስራ ውጤቱን አያገኝም ማለት ነው። አልየውመ አመሉን ወላ ሂሳብ ወገደን ሂሳቡ ወላ አመል እንደተባለው ዛሬ የሰራውን ሁሉ ነገ በሚነሳበት ጊዜ መጥፎውንም በጎውንም ጥቂቱንም ብዙውንም ተፍረምርሞና ተዘግቦ ያገኘዋል ተከማችቶ። በዛ ቀን ነው ቅጣቱ የሚረጋገጥላችሁ ይላል ማለት ነው። ወየቁሉ الكافر እና ከሃዲ የሆነው ወገን በዛ ቀን በህይወቱ ያፈራው ጥፋትና ክፋት ስለሆነ ውጤቱን በሚያይበት ጊዜ ያው ጀሃነም ተደቅና እንደምትጠብቀው ሲያይ ያ ለይተኒ ኩንቱ ቱራባ፣ ምነው ዛሬ እኔ አፈር በሆንኩኝ ኑሮ እያለ ከንቱ ምኞቱን የሚያላዝንበት እለት ነው ይላል ማለት ነው። ማለት ምንድነው? ካፊር እንግዲህ በሚነሳበት ጊዜ በዱንያ ላይ የሰራውና የተከረው መልካም ነገር ስለሌለው በአጠቃላይ በእድሜ ልኩ የሰራው ሁሉ ክፋትና ጥፋት ውጤቱ በጣም ድርብርብና ከባድ የሆነ ቅጣት ሆኖ በሚያየው ጊዜ መገኘቱንና መነሳቱን ጠልቶ በማውገዝ ምነው ዛሬ ከመነሳት በምድረ ከርስ በመቃብር ውስጥ እንደበሰበስኩና እንደተረሳው ብቀር ኑሮ ብሎ ይመኛል ማለት ነው። ይህ ምኞት ግን ከንቱ ነው። እሱ ተቅጣት ሊያመልጥ ነውና የሚመኘው ማለት ነው። ወይም ያለይተኒ ኩንቱ ቱራባ ማለት ሰው ከመፈጠሩ በፊት ወትሮ ሰው አፈር ነበረ እና ሳልፈጠር በቀረሁኝ ብሎ ይመኛል ማለት ነው። ሁለቱም ከንቱ ምኞት ነው። አላህ Subhanahu Wa Ta'ala ፈጥሮታል። ተፈጠረው በኋላ ምን እንደሚሰራ መመሪያ አውርዶለታል፣ ፍቃዱን መርቶታል። ያንን ያልተቀበለና ያልተከተለ ነገ እንደገና የሥራ ዋጋህን ታገኛለህ ተነስ በሚሉት ጊዜ ቅጣቱን ሲያይ ምነው አፈሩኝ በቀረሁኝ እያለ ቢጮህ ምንም የሚፈይደው ነገር የለም። ግን ያ ነገር ከመድረሱ በፊት ይህን ጊዜ አሳውቃችኋለሁና አስጠነቅቃችኋለሁ ይላል አላህ Subhanahu Wa Ta'ala። ስለዚህ እንግዲህ ሱረቱ ነበ በአጠቃላይ የሰው ልጆች ከሞት በኋላ ተነስተው የሚያጋጥማቸውን ነገር መልካሙም ሆነ መጥፎው ምን እንደሚመስል ናሙና ነው የሰጠችን ማለት ነው። ይህን አይነት እንግዲህ ጠቃሚ የሆነ መለኮታዊ ማስጠንቀቂያና መመሪያ ከግምታችን በማስገባት እምነታችንን ማጠናከርና ጌታችን ያዘዘንን ነገር በአግባቡ በወቅቱ ማከናወን ይጠበቅብናል ማለት ነው። ይህን ሳናደርግ ከቀረን ግን በመጨረሻ ከንቱ ምኞት ውስጥ መግባት ያለይተኒ ኩንቱ ቱራባ ማለት ነውና የሚጠብቀው ከዚህ ለመዳን ይህን ጊዜ ጠንቀቅ ማለት ያስፈልጋል ማለት ነው።